ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰብ፣ ውድ ስኬት ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ጠፋ ብዬ እያድሬያለሁ። ያው እንግዲህ ኢትዮጵያ ያለ ሰው እንዲህ ነው። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። እንግዲህ እንደምታዩት ውሃ እየቀዳሁ ነው እና እኔ የሆነ ነገር ገባብኝ እና ባረከላሁ ፊኩም። አንድ ቀን ብዙ ጊዜ በሰራሁት ቪዲዮ ቤቶችን እንትን እያልኩኝ የሆነ እያሳየኋችሁ ነበር እና ስለ ኢትዮጵያ ኑሮ እንዲሁም ደግሞ ሀገር ቤት የምትመጡ እህቶች እንዲሁም ደግሞ ሀገር ቤት የሚገጥማችሁ ነገር ብዙ ነገሮች አሉ። በነገራችን ላይ ስደትን በራሱ ፈተና ነው። እዚህ ሀገርም በራሱ ፈተና ነው። ሁሉም ቦታ ላይ ለፈተና የተፈጠርን አንዳንዴ ማለት ነው። የሰው ልጅ በእርግጥ ይፈተናል። ከፈተና በኋላ ያንን ፈተና ከተወጣ በኋላ አላህ ሱብሓነሁ ወተዓላ የራሱ የሆነ የትዕግስቱ መፈተኛ የሚሰጠው አጅር አለ እና ያው እንግዲህ በዚህ አጋጣሚ እኔ የሆነ ስራ እየሰራው እያሳየኋችሁ እንግዲህ አንዳንድ ሰው ጥሩ ቦታ የሚሰጥ comment የሚሰጥ አለ፣ አንዳንድ ሰው ደግሞ መጥፎ comment የሚሰጥ አለ። እና ከዛ አንዱ እንግዲህ ብዙ ትችቶች አሉ። ያው እኔ እንኳ ግን ብዙ ጊዜ ትችቶችን ቦታ አልሰጣቸውም። ለምን አንዳንዴ አንበሳ ይጓዛል፣ ውሾች ይጮሃሉ። የውሻውን መጮህ የአንበሳውን መሄድ አያስተጓጉለውም ይላል አንድ ታላቅ አሊም። እና እኔ እንደዛ ብዬ ነው የማልፈው። ግን ከዛ አንድ ከባዱ ነገር እንደው አንድ እህታችን ቅናትም ይሁን ምክርም ይሁን እዝነትም ይሁን ምን እንደው አላውቅም እና አጋጣሚ እጄ ማለት ነው ብዙ ጊዜ ሲሚንቶ የምትነኩት ሆነ በጣም ነው ሲሚንቶ እንትን የሚላችሁ ይሄን እጃችሁን እና ያንን እንትን በማለት እኔ ያንን እንትን በማለት እጄን እንደዚህ አድርጌ ያሳየኋችሁ እና የዛኔ ማለት ነው እህታችን እንግዲህ እጅሽን እንድታሳይ ማን የፈቀደልሽ ሚዲያ ላይ ምናምን ብላ ያው የትችት ወይም ስድብ ብቻ ምንን ባስተናግድ አላውቅም። እና እዛኔ አይቼው ግን የሆነ አንድ comment ብቻ ሰጥቼዋለሁ እህታችን እና ግን ብዙ እህቶች መልሰውልሻል እና ያጅበው አንድ ነገር ልበላችሁ፣ ስደት ቀላል እንዳይመስላችሁ። ሀገር ቤት መጥቶ እንደዛው ገባችሁ። በነገራችን ላይ ውሃው አልቆ ነው እንደዚህ በጣም እንትን የሚለኝ ውሃው አልቆ ነው እንጂ እና አላህ ሱብሓነሁ ወተዓላ የነገሮች አይነታ የሆነው ብዙ ጊዜ የሰው ልጆች እና ያው እንግዲህ እህታችን የሰጠሽው ትችት አለ፣ ባረከላሁ ፊኪ። በዚህ አጋጣሚ አንዳንዴ ያው እናስተናግደዋለን፣ ችግር የለውም። ለምን በቃ ሁሉ ጊዜ ስትኖሩ የሰው ትችቶች አሉ። የትም ቦታ ሆናችሁ ግን እንደው እንደ ብዙ ጊዜ ሚዲያ ላይ መውጣት ብዙዎች ትልልቆችም እንደማይፈቀድ ያወራሉ። ያ ማለት እኔ እጄን አወጣሁ ማለት መጥፎ ስራ ነው ማለት አይደለም። ገባችሁ? ለምሳሌ ስትኖሩ የሆነ የሚያስፈልጋችሁ ነገር አለ። ያንን ፍላጎት ለመሙላት መስራት ግድ ይላችኋል። ካልሰራችሁ አትኖሩም። የምሬ ነው። ዝም ብላችሁ ተቀምጣችሁ የምትውሉ ከሆነ ከሰው ጋር ትጋጫላችሁ እና የስራ ልምድ ቢኖራችሁ፣ ስራ ብትሰሩ ብዬ ነው የማስበው እንደኔ። እና እንግዲህ ደግሞ አንድ ሰው ደግሞ ካልሰራ እጁንም እግሩንም ይሰበስባል። ከሰራ ደግሞ እጁ ይታያል እና እንደው የትችት አባዜ ይቀርባችሁ፣ ለራሳችሁ ነው። አንድ ሰው እኮ የሆነ ቦታ የሚያስተናግደው ፈልጎ ወዶ ላይሆን ይችላል። ገባችሁ? እንጂ ደልቶት መኖር የማይፈልግ፣ የተመቻቸ ህይወት ቢኖርለት የማይፈልግ ገባችሁ? እና እጅሽ ታየ ብላችሁ ደግሞ እንትን የምትሉ ሰዎች የምሬ ነው። እንዴት አድርጌ ልስራ? አንዳንዴ አንድ ነገር ልበላችሁ፣ ብዙ ጊዜ እናንተ ስራ ትሰራላችሁ እና እኔ ስራ ስሰራ አንዳንዴ ሰራተኞች ይኖራሉ እና ውሃ እቀዳለሁ። ገብቷችኋል? ውሃ ስቀዳ ማለት ነው። ያ ውሃ ብዙ ጊዜ ይሄ ኒቃቡ ማለት ነው። እንደዚህ ውሃ ስቀዳ አይኔን ይጋርደኛል። አይኔን ሲጋርደኝ ምን አደርጋለሁ መሰላችሁ? የሆነ ሻሽ እንደዚህ አድርጌ በደንብ አድርጌ ቅንድብ እንዳይታይ በደንብ አድርጌ አስረዋለሁ። ለምን መሰላችሁ? እንዳልወድቅ። ገብቷችኋል? ነፍሴን ላለማስገደድ፣ በጣም በከባድ ነገር ላለማስገደድ እንጂ ቢኖረኝ ወይም ደግሞ ቢደላኝ ወይም ደግሞ እኔ ራሴን እንትን ማለት ብችል ለምን እዚህ ላይ ይሰቃያል? ገብቷችኋል? ግን አንዳንዴ ሆድ እስካለ ድረስ፣ መብላት እስከቻላችሁ ድረስ መስራት ግድ ይላችኋል። ኢንሻአላህ ባረከላሁ ፊኩም። ካልሰራችሁ ደግሞ ችግር ነው። እና እንደሚሆን ቢሆን ደስ ይለኛል። የምትሰጡት አስተያየት፣ አመለካከታችሁ፣ ሁሉ ነገራችሁ ለሰው ልጆች የምትሰጡት ትምህርት ራሱ ሰውየውን በሚመጥን ቢሆን የተሻለ ነው። ምሬ ነው ወላሂ። የሰው ልጅ ያለ ተሰጥኦ ብትሉት ስትለፈልፉ ትውላላችሁ እንጂ አይሰማችሁም። አንድ ሰው እንዲሰማችሁ ሁኑ፣ እንዲሰማችሁ፣ እንዲያከብራችሁ፣ የሚሆንላችሁ ገባችሁ እንጂ ገና እጅሽ ታየ እጅሽ ታየ ብላችሁ እንዴት አድርጌ ልደብቀው እጄ? ምሬ ነው ወላሂ። የማይደበቅ ነገር እጃችሁ። በዚህ አጋጣሚ የሰው ልጆች ሲኖሩ የሆነ እንትን የሚሉት ነገር አለ። አይታችሁ ከሆነ ብዙ ኒቃቢስት እህቶች እኔ አይቻለሁ እና ግን ከዛ ሁሉ በጣም ያሳዘነችኝ አንድ ኒቃቢስት ሁለት ናቸው። ምንድነው እሱ? ብዙ ጊዜ እናቴ ማለት ነው ከብቶች በርከት ያሉ ስለሆኑ ኩበት ወይም ደግሞ ፍግ ወይም ደግሞ የከብቶች እበት ይተርፋታል እና ብዙ ጊዜ እንደዚህ እህል ከምሸጥ ትልና ቸገር ሲያደርጋት ይዛ ትሄዳለች ገበያ ማለት ነው። በአህያ ይጫንላታል እና አባቴ ነው የሚጭንላት ወይም ወንድሜ ይጭንላታል እና የዛኔ ይዛ ትሄድና ያንን ሽጣ ትመጣለች። ሽጣ ስትመጣ ግን የምትመለከተው ነገር አላት። እንደኔ ኒቃብ ለብሳ ኩበት የምትሸጥ ልጇ ይዛ ልጅ ታቅፋ ኩበት የምትሸጥ ኒቃብ ለብሳ ስታያት ያችን ሁለት ሶስት ቀን አየቻትና እንደው አይታ አዝና ትመጣለች። ከዛ አንድ ቀን ግን ወላሂ ነው የምላችሁ የእሷ ሲሸጥላት በጣም እኮ መምጣት ትፈልጋለች፣ ቤቷ ቶሎ መመለስ፣ ልጆቿ ይፈልጋታል፣ ቤተሰብ ይፈልጋታል። ግን ምን አደረገች እናቴ?
የዛች ልጅን ኩበት ተሸፉና ደግሞ አገሩ ላይ በጣም ኒቃብ ያልተለመደ ነው። ሰው እያያት እያያት ነው የሚሄድ። ምን አደረገች? ሸጠችላት ኩበቱን ማለት ነው። በቃ ቁጭ ብላ ቸረቸረችላት። ከዛ የኔ ውድ የኔም እንዳንቺ የምትሸፈን ልጅ አለችኝ፣ እንደውም እና ይሄን ሽፉኑን ብታዩት ብላታለች። ገብቷችኋል? ያችን ሳቅ ብላ ዝም ብላታለች። ስትሸጥላት አመስግና ተለያይተዋል። መጣችና ልጄ ሆይ አለች፣ ዛሬ ያየሁት ነገር አለች እና እንደው እንደዚህ እንዳንቺ ቁጭ ብላ ተሸፍና ኩበት የምትሸጥ አለ እና እንደው እያዩት እያዩት ነው የሚያልፏት። እንደው ዛሬማ እንደው ላላህ ብዬ ሸጥኩላት አለችኝ። ወላሂ ነው የምላችሁ የተሰማኝ ደስታ እናቴ ናት እንደዚህ ያደረገኝ። አያችሁ፣ አንዳንድ ማህበረሰብ ይረዳችኋል፣ አንዳንድ ማህበረሰብ ይዘልፋችኋል። ከዛ ደግሞ አንዱ ምንድን ነው አጋጣሚ የሆነ ገበያ ዞር ዞር ስል ምን ያለው አንድ እህታችን ድንች ሽንኩርት ይዛ ጉልት ኒቃብ ለብሳ ተቀምጣለች። አስቡ፣ የምሬ ነው የምላችሁ። እዚህ ጋር ለምን ሰራች እያልኩ አይደለም፣ ለምን ይሄን አደረገች እያልኩ አይደለም። ቢቸግራት እንጂ እዛ ፀሐይ ላይ ተዘርራ የምትውለው ቢኖራት ቢያድላት እንደዛ መሆን አትፈልግም። ገባችሁ? እና ምንላችሁ ፈልጌ ነው እጅሽ ታየ ብላችሁ የምትንቀጠቀጡ የምትንጨረጨሩ ካላችሁ ለሚውዝ ሙዚቃ ለሚሰሙት ሙስሊሞች 24 ሰዓት ከአጅነብይ ጋር ዛሬ ሴት ልጅ ስትበደል ሴት ልጅ ስትሰቃይ ትውልድ እንደሚበላሽ ታውቃላችሁ። ያንም ምን ልትሉት ነው? አንዳንዴ ምክር ስትመክሩ እስቲ እወቁ። ካፊር ቤት እኮ ገብተን የምናበረታታ እኛ ነና። ገብታችሁ ተሆነ በካፊሮች ቤት ገብታችሁ ተሆነ comment ላይ ተመልከቱ። ሁሉም ያ comment የአላህ ስም ፋጢማ፣ ኸዲጃ፣ አይሻ፣ ዘይነብ ምናምን በቃ ገባችሁ። ለማየት ራሱ የምታፍርበት ቦታ ላይ ነው ያለ እና እነዛ ምን አላችኋቸው? እኔ ስኬትን እጇ ታየች ብላችሁ እሽሩሩ አሻበል ገዳ የምትሉ ከሆኑ ምንድን ነው እና እኔ ቁጭ ብዬ መዋል አለብኝ? እጄ ይታያል ብዬ እኔ እኮ አልሐምዱሊላህ ያኔ ምን ብዬ ልንገራችሁ? አልሐምዱሊላህ እኔ በቻልኩት አቅሜ ያረኩ የቻልኩትን እያረኩ ነው። በማልችለው ደግሞ አላህ አያስገድደኝም። እና እጅሽ ታየ ብላችሁ ወይም እጅሽን አሳየሽ ብላችሁ እንዲህ የምትሆኑ ከሆነ እጃችሁ እኮ የትም ቦታ ይንቀሳቀሳል። እጃችሁ፣ እግራችሁ፣ አይናችሁ በቃ ምንም ማድረግ አትችሉም። ምንም ማድረግ ገብቷችኋል? የምሬ ነው። ሂጃብ አስተካክለን በደንብ እንልበስ። በአላህ ስብሐነ ወተዓላ ያለን የቂንነት በደንብ እናሳምር እንጂ ይሄ ነገር ቀስ እያለን ደግሞ እናስተካክለዋለን። ገባችሁ? እና ባረከላሁ ፊኩም። እንደው የምሬ ነው። እኔ ምንም አልተሰማኝም፣ ግን አንዳንዴ ለካን ሀሳብ መስጠትም ጥሩ ነው። እኔ ብዙ ጊዜ ትችትን ብዙም አላየውም፣ ቦታም አልሰጠው። አንዳንዴ ግን ብንጠነቀቅ የተሻለ ነው ብዬ ነው። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ። ቪዲዮን share like አድርጉት ኢንሻአላህ።